እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። የኤፌሶን መልእክት በሐዋርያው በጳውሎስ የተጻፈች መልእክት ናት እና 6 ምዕራፎችን ያህል የያዘች መልእክት ናት። በዋናነት እግዚአብሔር በዚች መልእክት ውስጥ ያስቀመጠልን ሐሳብ ምንድን ነው? የኤፌሶን መልእክት ዋና ሐሳብ ወይም ዓላማው ምንድን ነው በማለት እንጀምራለን። የኤፌሶን መልእክት የያዘችው የእግዚአብሔርን የዘላለም ሐሳብ፣ የእግዚአብሔርን የዘላለም ምክር፣ የልቡን ምክር፣ የፈቃዱን ምስጢር የገለጠባት መልእክት ናት። እነዚህን ነገሮች የያዘች ናት። ሐዋርያው ጳውሎስ ለኤፌሶን ቤተክርስቲያን ሽማግሌዎች ሲናገር የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም በማለት ተናግሯል። እግዚአብሔር በልቡ የመከረውን ያሰበውን ሁሉ ነግሬያችኋለሁ፣ ምንም ያስቀረሁት ነገር የለም ነው። እና በአካል በኤፌሶን በነበረ ጊዜ በነበረው የ3 ዓመት አገልግሎት የእግዚአብሔርን ምክር ሁሉ ነግሯቸው ነበረ። አሁን ደግሞ እግዚአብሔር ይህንን የልቡን ምክር ሁሉ ወደ ጽሑፍ የሚቀይርበት፣ በጽሑፍ የሚያሰፍርበትን ጊዜ ሲሰጠው ነው የምንመለከተው። የኤፌሶን መልእክት የተጻፈችው ከእስር ቤት እንደሆነ በራሷ በመልእክቲቱ ውስጥ እናውቃለን። በምዕራፍ 3 ቁጥር 1 ላይና በምዕራፍ 4 ቁጥር 1 ላይ ይሄ ተገልጧል። እስር ላይ ያለ የጻፋት መልእክት ናት። ሰይጣን ምናልባት የጳውሎስን አገልግሎት የገደበ መስሎት ሊሆን ይችላል ጳውሎስ እንዲታሰር ሲያደርገው። ነገር ግን በዚህ ነገር ሰይጣን ሲሸነፍ ነው የምንመለከተው፣ ሁልጊዜም እንደሚሆነው። ለምሳሌ ሐዋርያው ዮሐንስ በፍጥሞ ደሴት እንዲታሰር ባደረገ ጊዜ አልተሳካለትም። ምናልባት ዙሪያውን ከማንም ሰው እንዳይገናኝ ለማድረግ በደሴት ውስጥ እንዲታሰር አድርጎት ሊሆን ይችላል። ዙሪያው የተዘጋ ሊሆን ይችላል በዮሐንስ ላይ። ነገር ግን እግዚአብሔር ሰማዩን ሲከፍት እናያለን። እናም እስከ ወደፊት እስከ ዘላለም ድረስ ያለውን መገለጥ እግዚአብሔር በራእይ ሲያሳየው እንመለከታለን። ያም መጽሐፍ ሆኖ ሲጻፍና ወደፊት ያልተገለጡ ነገሮች ሁሉ ተገልጠው በጽሑፍ ለኛ እንዲደርሱን ዘመናትን እንዲሻገር ሲያደርገው እናያለን። ስለዚህ ሐዋርያው ዮሐንስን ሰይጣን በማሳሰሩ በኪሳራ ነው የተጠናቀቀው፣ ከስሯል። በጳውሎስም የሆነው ነገር እንደዚሁ ነው። ጳውሎስ ቢታሰርም በእስር ቤት ውስጥ ብቻ ቢያንስ 4 መልእክታትን እንዲጽፍ ተደርጓል። እግዚአብሔር 4 መልእክታትን አጽፎታል። ከእነርሱም ደግሞ ይበልጥ የእግዚአብሔር ምክር ሁሉ የሚገኝባት የኤፌሶን መልእክትን ማግኘት ችለናል። ክብር ለጌታ ይሁን። ይህ የእግዚአብሔር ምክር ሁሉ ምንድን ነው ስንል ይበልጥ ቤተ ክርስቲያንን የሚመለከት ነው። ክርስቶስን እና የክርስቶስ አካል የሆነችዋን ቤተ ክርስቲያንን የሚመለከት እውነት ነው። በእግዚአብሔር ልብ ውስጥ ከዘላለም ሲመከር የኖረው ነገር ይሄ ነበረ። ይሄንን የምናገኘው በምዕራፍ 3 ቁጥር 9 ጀምሮ ነው። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረው የምስጢር ሥርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ለማን ስለ እኔ ተሰጠ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበረ ይለናል። እንግዲህ ሐዋርያው ጳውሎስ የዚህ አገልጋይ ነው። መጀመሪያ የክርስቶስን ባለጠግነት ማሳየት ነው። ከዚያም በኋላ ደግሞ ልዩ ልዩ የእግዚአብሔር ጥበብ በቤተ ክርስቲያን በኩል መገለጡ ነው። ስለዚህ ቤተ ክርስቲያንን በተመለከተና በቤተ ክርስቲያን ውስጥ የእግዚአብሔር ሐሳብና ፈቃድ ይገለጥ ዘንድ ያለው ሐሳብ ምን ተብሎ ተጠርቷል? የእግዚአብሔር የዘላለም ሐሳብ ወይም የእግዚአብሔር ምክር ተብሎ ተጠርቷል። የኤፌሶን መልእክት በዋናነት የያዘችው ይሄንን ሐሳብ ነው። ዓላማው ይሄንን ማስተዋወቅ ነው። ታዲያ ስድስቱ ምዕራፎች የቀረቡበት መንገድ እንዴት ነው ብለን ስንል ለአራት ከፍለን ነው የምናያቸው። ምዕራፍ 1 የሚናገረው ያንን የዘላለም ሐሳብ ማስተዋወቅ ነው። የእግዚአብሔር ሐሳብን ያስተዋውቃል። እንደ ሐሳቡ የሚል ቃል አለ። ቁጥር 9 ላይ እንደ ፈቃዱ ምክር የሚል ቃል አለ። የፈቃዱ ምስጢር የሚል አለ። ስለዚህ በምዕራፍ 1 ውስጥ በአጠቃላይ የፈቃዱን ምስጢር ወይም የዘላለም ሐሳቡን ማስተዋወቅ፣ ይህ የመጀመሪያው ምዕራፍ ዋና ሐሳብ ነው። እርሷም ማናት? ቤተ ክርስቲያን ናት። ክርስቶስና ቤተ ክርስቲያኑን የእግዚአብሔር የዘላለም ሐሳብ እንደሆኑ ማስተዋወቅ ነው። ቤተ ክርስቲያን ለዘላለም ምን እንድትሆን አሰበ እግዚአብሔር? ምን አይነት አካል እንድትሆን አቅዷል እግዚአብሔር? በምዕራፍ 1 ውስጥ ይሄንን ያሳየናል። ምዕራፍ 2 ደግሞ ቤተ ክርስቲያን በዘመን ውስጥ እንዴት ነው የተመሰረተችው? በምዕራፍ 1 ውስጥ ቤተ ክርስቲያን ለዘላለም ምን ትመስላለች? በምዕራፍ 2 ውስጥ ደግሞ በጊዜ ውስጥ እንዴት ትኖራለች? በምዕራፍ 1 በዘላለም ውስጥ፣ በምዕራፍ 2 ደግሞ በጊዜ ውስጥ፣ በዘመን ውስጥ ማለት ነው። ቤተ ክርስቲያን እንዴት ተመሰረተች? እንዴት መኖር አለባት? ዘመን እያለ ዘመን ሳያልፍ ዘላለም ውስጥ ሳትገባ ምን ትመስላለች? የምዕራፍ 2 ሐሳብ ይሄ ነው። ምዕራፍ 3 ደግሞ ይህ የዘላለም ሐሳብ ወይም የምስጢር ስርዓት ተብሎ የተጠቀሰው ወይም የፈቃዱ ምክር የተባለው ይህ የእግዚአብሔር ዘላለማዊ ሐሳብ እንዲገለጥም ሆነ እንዲገለገል የተደረገው በጳውሎስ መሆኑ ነው። ምን ማለት ነው? ጳውሎስ የዚህ ምስጢር መጋቢ መሆኑን ያሳያል። ይህ አገልግሎት ለጳውሎስ እንደተሰጠ የእግዚአብሔር የዘላለምን ሐሳብ የመግለጥ አገልግሎት ለጳውሎስ መሰጠቱን የሚያሳይ ምዕራፍ ነው። ምዕራፍ 3። ከምዕራፍ 4 ጀምሮ እስከ ምዕራፍ 6 ያለው ክፍል ግን ተግባራዊ ክርስትናን የሚያሳይ ነው። ምን ማለት ነው? እስከ ምዕራፍ 3 ድረስ እግዚአብሔር የዘላለም ሐሳቡን የዘላለም ምክሩን ከገለጠ በኋላ ይህንን የሚያምኑና የተቀበሉ ሰዎች መኖር ያለባቸው እንዴት ነው? ከዛ የእግዚአብሔር የዘላለም ሐሳብ አንጻር ከዘላለም ምክሩ አኳያ በዚች ምድር ላይ ቅዱሳን አማኞች እንዴት ሊመላለሱ ይገባቸዋል? ስለዚህ ተገቢ ስለሆነ ምልልስ ከተጠሩበት ዓላማ አንጻር መመላለስ የሚገባቸው እንዴት እንደሆነ የሚያሳየን ክፍል ከምዕራፍ 4 እስከ 6 ያለው ይሆናል ማለት ነው። ክብር ለጌታ ይሁን። እንግዲህ እነዚህን ክፍሎች እያንዳንዳቸውን በምንደርስበት ጊዜ የምንመለከተው ይሆናል። አሁን ምዕራፍ 1 ለዛሬ የምናጠናው ምዕራፍ 1 ከቁጥር 1 ጀምሮ እስከ 14 የሚገኘውን ይሆናል ማለት ነው። መጀመሪያ ላይ ሐዋርያው ጳውሎስ ራሱን የገለጠበትን መንገድ እናያለን። እናም ተቀባዮቹን እንዴት እንደገለጠ ራሱንና መልእክቲቱን የሚቀበሉትን እንዴት ገለጠ የሚለውን እናያለን። ከዛ ደግሞ ሰላምታን እናያለን። ይሄ በመግቢያው ውስጥ ነው። በመቀጠል ግን የምንመለከተው በረከቶችን ነው። ለእግዚአብሔር የቀረበ ምስጋና እናያለን። በዚያ ለእግዚአብሔር በቀረበው ምስጋና ውስጥ ደግሞ ስለ እግዚአብሔር ስለሰጠን በረከት ይናገራል። ከዛ ከቁጥር 4 እስከ 14 ያለው ደግሞ ቢያንስ 5 በረከቶችን መንፈሳዊ በረከቶችን ዘርዝረን የምንመለከትበት ይሆናል ማለት ነው።
ክብር ለጌታ ይሁን። በመግቢያው ውስጥ ያነሳናቸውን ሶስት ነጥቦች እንመልከት። የእግዚአብሔርን ፈቃድ ሊገልጥ ያለው፣ የእግዚአብሔርን ምክር ሊገልጥ ያለው ጳውሎስ ራሱን እንዴት ነው የሚያቀርበው? በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይላል። በገላትያ መልእክት በተለይ ይሄንን ሲገልጥ በሰው ወይም ከሰው ያልሆነ ይለዋል። የእሱ ሐዋርያነት መነሻው ሰው አይደለም። ሰው ባቀረበው ሐሳብ አይደለም ሐዋርያው ጳውሎስ ሐዋርያ የሆነው፣ እራሱ እግዚአብሔር አስቦ ፈቅዶ ነው ሐዋርያ ያደረገው። እንደገና ደግሞ ሐዋርያ ሲያደርገው ሰዎችን አልተጠቀመም። በሰው በኩል እሱን ሐዋርያ አድርጉልኝ፣ እጃችሁን ጭናችሁ ሹሙልኝ አላለም። ስለዚህ ከሰውም አይደለም በሰውም በኩል አይደለም። ታዲያስ በእግዚአብሔር አብ ደግሞም ኢየሱስ ክርስቶስን ከሙታን ባስነሳው በእርሱ ሐዋርያ የሆነ ነው ሐዋርያው ጳውሎስ። ስለዚህ እንደዚህ ለምንድን ነው እግዚአብሔር ራሱ ሐዋርያ ያደረገው? ሰዎችንስ እሱን ሐዋርያ ለማድረግ የቀደሙትን ሐዋርያት ያልተጠቀመው ለምንድን ነው ብለን ስንል የልቡን ፈቃድ ይገልጥለት ዘንድ ስላሰበ ነው ማለት ነው። ሐዋርያ ለመሆን የሚያስችሉትን ሁሉንም ነገሮች ጳውሎስ እንዲኖረው ተደርጓል። የተነሳውን ክርስቶስን በዓይኑ እንዲያይና የክርስቶስ ኢየሱስ ምስክር እንዲሆን ተደርጓል። በራሱ በጌታ በኢየሱስ ክርስቶስ ባረገው፣ ከሙታን ተነስቶ ባረገውና በክብር ባለው በኢየሱስ እንዲሾም ተደርጓል። እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆንልኝ ዘንድ ታይቼልሃለሁ ብሎታል። የሐዋርያት ሥራ ምዕራፍ 26 ቁጥር 16 ላይ ማለት ነው። የሚመሰክር ሰው ምስክር እንዲሆን የሚያበቃው ማየቱ ነው። ስለዚህ የተነሳውን ክርስቶስን ማየቱ ሐዋርያው ጳውሎስን በምድር ላይ ያለ የኢየሱስ ምስክር አድርጎታል። ልክ በምድር ላይ እንደነበሩት እንደሌሎቹ ሐዋርያት የተነሳውን ክርስቶስን በማየቱ ምስክር ለመሆን ሐዋርያ ለመሆን ችሏል። ከዚያም የበለጠ ደግሞ ከዘላለም የነበረውን የእግዚአብሔርን ፈቃድ ለመግለጥ የተሾመ ሐዋርያ ሆኗል። ስለዚህ በእግዚአብሔር ፈቃድ ሐዋርያ የሆነ ብሎ ራሱን ያስተዋውቃል። ተቀባዮቹን በተመለከተ ደግሞ በኤፌሶን ላሉት ቅዱሳን፣ በክርስቶስ ኢየሱስ ላሉት ምዕመናን ይላል። ቅዱሳን የሚለውን ቃል ስንመለከት እንዲሁ ሰዎች የአማኞችን መልካም ስራዎችና ገድል ትሩፋት በማየት ከዛሬ ጀምሮ ቅዱሳን ብለናቸዋል በሚል የሚሰጧቸው ማዕረግ አለመሆኑን እናያለን። ነገር ግን ቅድስና እንዴት ነው ወይም ቅዱሳን የምንሆነው በምንድን ነው ያልን እንደሆነ ጌታችን ኢየሱስ ክርስቶስ ራሱ ሲናገር እነርሱ ደግሞ የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ አለ። ክብር ለጌታ ይሁን። እሱ በያዘልን ስፍራ ላይ ስንመጣ በዚያን ጊዜ ወዲያውኑ ቅዱሳን እንሆናለን። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 1 ላይ እንደምናገኘው እስከ ቁጥር 2 ምንድነው የሚለው? በኢየሱስ ክርስቶስ ለተቀደሱት የሚል ቃል አለ። ቅዱሳን ለመሆን ለተጠሩት ይላል። በወንጌል ተጠርተን ከዚህ ዓለም በምንለይበት ጊዜ ቅዱሳን እንሆናለን። ስለዚህ በኤፌሶን ያሉት አማኞችም ቅዱሳን ለመሆን የተጠሩ ናቸው። በአርጤምስ አምልኮ ከረከሰው ምድር፣ በዚያ ብዙ አሕዛባዊ ልምምዶች፣ ርኩሰቶች ከሚበዙበት ምድር እግዚአብሔር ለስሙ የሚሆኑ ወገኖችን ለየ። ደቀ መዛሙርት ተለዩ፣ ተቀደሱ። ስለዚህ በኤፌሶን ያሉ ቅዱሳን ተብለው ተጠርተዋል። እኛም ዛሬ በክርስቶስ ኢየሱስ የተለየን ሕዝቦች ከመሆናችን የተነሳ ለርስቱ የተለየ ወገን ቅዱስ ሕዝብ ልንባል እንችላለን። ክብር ለጌታ ይሁን። እንዲሁም ለታመኑ ይላል። ምዕመናን የሚለው ቃል ልክ በቆላስይስ መልእክት ላይ እንደምናገኘው ቃል ነው። ቁጥር 2 ላይ በቆላስይስ ለሚኖሩ ቅዱሳንና በክርስቶስ ለታመኑ ወንድሞች ይላል። ከአማኝነት በላይ የታመነ ደረጃ ላይ ነው ያሉት። እግዚአብሔር ሰዎች ሲያምኑት ብቻ ሳይሆን እነሱ ሲታመኑለት ምስጢርን ይበልጥ ይገልጣል። ለታመኑ ሰዎች ምስጢር የበለጠ ይገለጣል። አይደል እንዴ? ልክ እግዚአብሔር የኤፌሶንን ቅዱሳን ወዳጆቹ አድርጓቸዋል። እንደ አብርሃም ከወዳጄ ከአብርሃም እምሰውረው ነገር ምን አለ እንዳለው ማለት ነው። ስለዚህ ወደ ውስጠኛው የልቡ ክፍል ውስጥ ገብቶ ከዘላለም የሰወረውን ሐሳብ ይገልጥላቸው ዘንድ ታማኝ አድርጎ ቆጥሯቸዋል። ክብር ለጌታ ይሁን። ዛሬም እዚህ ያለን ቅዱሳን ይሄንን ቃል የምንሰማ ሁላችን በእውነት ይህን የዘላለም ምስጢር እግዚአብሔር ሊነግረን በሚፈልግበት ጊዜ እንዴት በክርስቶስ ኢየሱስ ታማኝ አድርጎ እንደቆጠረ ልናስብ ይገባናል። በእውነት እኛ ራሳችንን ብናይ ደካሞች ነን። ብዙ ጉድለቶች የሚገኙብን ነን። ብዙ አለመታመን ያለብን ነን። አዎ፣ የኤፌሶን ቤተክርስቲያን በመጀመሪያ ደረጃ ላይ በጥሩ ሁኔታ የምትገኝ ብትሆንም ነገር ግን በኋላ ላይ የቀደመ ፍቅሯን እንደተወች ከዮሐንስ ራእይ እናነባለን። ነገር ግን ታማኝ ሆና በተቆጠረችበት ጊዜ የእግዚአብሔር ምክር ተነግሯታል። እግዚአብሔር ይመስገን። እና ምንም እንኳን መንፈሳዊ ደረጃ ላይ የምንገኝ ብንሆንም ይህንን የዘላለም ምክር ለመረዳትም ሆነ ለመጠቀም የእግዚአብሔር ጸጋ ያስፈልገናል። ስለዚህ ቁጥር 2 ላይ ሰላምታ ይናገራል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። በዚህ ስፍራ ላይ እግዚአብሔር አባታችንና ጌታ ኢየሱስ ክርስቶስ ተጠቅሰው መንፈስ ቅዱስ ግን አልተጠቀሰም። ይህ ሰላምታ በጳውሎስ መልእክታት ሁሉ በሁሉም ስፍራዎች ላይ እናገኘዋለን። ግን ሲናገር ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ይልና ከመንፈስ ቅዱስም አይልም። ለምንድን ነው መንፈስ ቅዱስ የማይነሳው ያልን እንደሆነ መንፈስ ቅዱስማ ይህ መልእክት በሚጻፍበት ጊዜ ዛሬም ቢሆን ከኛ ጋር እዚህ አለ። ክብር ለጌታ ይሁን። ከአብና ከወልድ ጋር ሆኖ ሰላምታውን የሚልክ ሆኖ ሳይሆን የቀረበው፣ ነገር ግን ከኛ ጋር ሆኖ ለኛ የተላከውን መለኮታዊ ሰላምታ የሚቀበል ማንነት ሆኖ ነው የቀረበው። ክብር ለጌታ ይሁን። ስለዚህ ነው ብዙ ጊዜ አብና ወልድ እየተጠቀሱ መንፈስ ቅዱስ በሚቀርብበት ጊዜ ልንገነዘብ የሚገባው እርሱ በእኛ ዘንድ ያለ በመሆኑ ነው። በእኛ ዘንድ የተገኘ፣ በእኛ ሁኔታ ያለ፣ በእያንዳንዱ አማኝ ውስጥ የሚኖር ማንነት ስለሆነ ነው። ግን በመለኮታዊ ክብሩና ማንነቱ ከአብ ከመንፈስ ቅዱስ ወይም ከአብና ከወልድ ጋር ያለና የማይታጣ መሆኑ እንደተጠበቀ ሆኖ ከያዘው ስፍራ አንጻር በዚህ በጸጋው ዘመን መንፈስ ቅዱስ ከያዘው ስፍራ አንጻር ብዙ ጊዜ ከአብና ከወልድ ጋር ላይጠቀስ ይችላል፣ እኛና እግዚአብሔር ባለን ግንኙነት ውስጥ ማለት ነው። እና ጸጋና ሰላም ይሁንላችሁ ይላል። ይህንን ቃል የምንሰማ ሁላችንም የመንፈስ ቅዱስ ምኞት ይሄ ነው። የእግዚአብሔርን ጸጋና ሰላም ለሁላችን ይመኛል፣ ይሰጠናል። ቁጥር 3 ላይ በምንሄድበት ጊዜ ስለ በረከቶቻችን መናገር ይጀምራል። ከቁጥር 3 እስከ 14 ማለት ነው። ቁጥር 3 ላይ የበረከቶቹን ጠባዮች ይናገራል። በሶስት ቃላት ነው የሚናገረው። አንደኛው በረከቶቹ በክርስቶስ የተገኙ ናቸው። በተለይ እነዚህ በረከቶች በብሉይ ኪዳን ላለው የእግዚአብሔር ምድራዊ ሕዝብ ከተሰጡት በረከቶች የተለዩ መሆናቸውን የሚያሳዩ ጠባዮች ናቸው። እነዚህ ሶስት ጠባዮች በብሉይ ኪዳን የነበረው በረከት መጀመሪያ ለአብርሃም ተሰጠ። ከዛ አብርሃም፣ ይስሐቅ፣ ያዕቆብ እያለ በአብርሃም ዘር በስጋ ሐረገ ትውልድ የሚተላለፍና ለምድራዊ ሕዝብ የተሰጠ በረከት ነው። በአብርሃም በኩል ጀምሮ ከዛ ወደ እስራኤል ሕዝብ የወረደ ነው። ነገር ግን እዚህ ስፍራ ላይ ለኛ የተሰጠው በረከት በክርስቶስ ነው። ክብር ለጌታ ይሁን። አዎ፣ ከእግዚአብሔር የወጣው ያ በረከት ሰው በሆነው በክርስቶስ በኩል ይፈስና ከዛ በቀደሙ አማኞች በኩል ከዛ እስከ ጌታችን ወደ ክብሩ እስከሚወስደን ጊዜ ድረስ ላለነው ቅዱሳን በሙሉ የተላለፈ በረከት ነው። እግዚአብሔር ይመስገን። በዚህ እስከ ቁጥር 14 ባለው ክፍል ውስጥ ማናቸውም የእግዚአብሔር በረከት ለሰው የተሰጠው በክርስቶስ መሆኑ 7 ጊዜ ያህል ተገልጧል። በየስፍራው ስትመለከቱ በክርስቶስ የሚል ቃል፣ በውድ ልጁ የሚል ቃል ታገኛላችሁ። ሁለተኛው የበረከቱ ባህሪ ሰማያዊ መሆኑ ነው።
የብሉይ ኪዳኑ በረከት ምድራዊ ነው። ለምሳሌ ኢሳይያስ ምዕራፍ 1 ውስጥ እንኳን ብናነብ ምንድነው የሚለው? እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታምፁም ሰይፍ ይበላችኋል ይላል። በምን ላይ የተመሰረተ ነው? በቅድመ ሁኔታ ላይ የተመሰረተ ነው። በብሉይ ኪዳን እግዚአብሔር የሚሰጠው በረከት በሰዎቹ መታዘዝ ላይ፣ ሕግን በመጠበቃቸው ላይ የተመሰረተ በረከት ነው። ሕጉን ከጠበቁ ከታዘዙ በረከትን ያገኛሉ። ግን የዚህ ሌላው ገጽታም ተነግሯል። ተቃራኒው ተነግሮናል። ባይታዘዙስ ምን ይሆናሉ? ሰይፍ ይበላችኋል ነው የተባሉ። እንግዲህ ልብ በሉ፣ ብትታዘዙ ትበላላችሁ፣ ባትታዘዙ ትበላላችሁ እንደማለት ነው። በትእዛዝ ላይ የተመሰረተ ነው። በአዲስ ኪዳን ግን የተሰጠው በረከት የምድር በረከት ሳይሆን ሰማያዊ በረከት ነው። በሰማያዊ ስፍራ ያለ በረከት ማለት እርግጠኛ ምድር ላይ ነው ያለነው፣ ነገር ግን የተጠራነው ለሰማያዊ ነገር ነው። ዕብራውያን ምዕራፍ 3 ቁጥር 1 ላይ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ ተብሎ ተገልጿል። በዚሁ መልእክት ላይ እንኳን ምዕራፍ 2 ውስጥ እንደምናገኘው ምንድነው የሚለው? በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። አዎ ምድር ላይ ነው ያለነው፣ ነገር ግን በእምነት ከክርስቶስ ጋር ተቀምጠናል። ታዲያ በዛ ስፍራ ላይ ሆነን የምናፍሰው በረከት፣ የምንቀበለው በረከት በባህሪው ምንድነው? ሰማያዊ ነው። ክብር ለጌታ ይሁን። የምድር በረከትን አይደለም። ዛሬ በክርስትናው ዓለም የምድር በረከት ይሰበካል። ያኔ ለአብርሃም የተሰጡት ከብቶቹ፣ በጎቹ፣ መንጋዎቹ ይሰበካሉ። ለእስራኤል የተሰጡት የተለያዩ የምድር በረከቶች ዛሬም ይሰበካሉ። እነዚህ ሁሉ የምድር በረከቶች ግን በመታዘዝ ላይ ነው የሚመሰረቱት። ሰው ግን ሕግን ለመጠበቅ እኮ አይችልም። ሮሜ 8 እኮ ይነግረናል። ሰው ሕግን ለመጠበቅ እንደተሳነው እኮ እናነባለን። ለእግዚአብሔር ሕግ አይገዛም ሥጋ መገዛትም ተስኖታል ይለናል። ታዲያ እኮ ጸጋ የመጣበት ምክንያት ሥጋን የለበሰ ሁሉ መታዘዝ ስለማይችል ነው። ዘመኑ እኮ የጸጋ ዘመን ነው። ዘመኑ ሰማያዊ ሕዝቦች የሆንበት ዘመን ነው። ስለዚህ በሰማያዊ ስፍራ ያለ በረከትን ልንፈልግና ልንይዝ ይገባናል ማለት ነው። ክብር ለጌታ ይሁን። ቀጥሎ መንፈሳዊ በረከት ይላል። በተለይ ይኸውም ያንን የሚያጠናክር ነው። መንፈሳዊ ነው በባህሪው፣ ቁሳዊ አይደለም ማለት ነው። የብሉይ ኪዳኑ በረከት ቁሳዊ ነው። ቅድም እንደጠቀስነው ስለ ቤት የሚያወራ ነው፣ ወይም ደግሞ ስለ ከብቶች የሚያወራ ነው፣ ስለ ገንዘብ የሚያወራ ነው። ይሄ ነው ዓለሙ ዛሬ የብሉይ ኪዳኑን የበረከት ተስፋ እንዳለ ፊደል ለፊደል በመውሰድ በክርስትናው ዘመን የዚህ ዓለም የሆነው የሚጠፋው ነገር፣ ነገ የሚወሰደው ነገር እንደ በረከት የመቁጠር ነገር አለ። እርግጥ ነው እግዚአብሔር አማኞችን በስጋ ይጎበኛል። አዎ ጤናቸውን ይጠብቃል፣ የሚያስፈልጋቸውን ነገር ይሞላል። ይሄ ምንም ጥያቄ የለውም። እግዚአብሔር በስጋ አይባርከንም ማለት አይደለም፣ ይባርከናል። ነገር ግን ይሄንን ሁሉ እያደረገ በክርስትና ውስጥ ያለው በረከት ሰማያዊ መንፈሳዊ መሆኑ ግን የጸና ይሆናል። ክብር ለጌታ ይሁን። በክርስቶስ በኩል ወይም በክርስቶስ ቻናልነት መስመርነት ወደ አማኞች የወረደው ማናቸውም በረከት በባህሪው መንፈሳዊ ነው፣ በባህሪው ሰማያዊ ነው። ክብር ለጌታ ይሁን። በዚህ እግዚአብሔርን ያመሰግነዋል። እግዚአብሔርን ሲያመሰግን ምን አለ? የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ አለ። በጣም ደስ የሚል ነው። ይሄንን በክርስቶስ የሆነ፣ ይሄንን ሰማያዊ የሆነ፣ ይሄን መንፈሳዊ የሆነ በረከት የሚሰጠን የጌታችን የኢየሱስ ክርስቶስ አምላክና አባት ነው። ሐዋርያው ጳውሎስ ይሄንን አድራሻ ማለት የጌታችን ኢየሱስ ክርስቶስ አምላክና አባት የሚለውን በመልእክታት ውስጥ ቢያንስ 3 ጊዜ ይጠቀማል። በሁለተኛ ቆሮንቶስ 2 ጊዜ፣ እዚህ ስፍራ ላይ ደግሞ አንድ ጊዜ፣ 3 ጊዜ። ከሐዋርያው ጳውሎስ ሌላ ደግሞ እንደዚሁ ሐዋርያው ጴጥሮስ በአንደኛ መልእክቱ በምዕራፍ 1 ቁጥር 3 ላይ ይሄንኑ አድራሻ ይጠቀማል። የጌታችን የኢየሱስ ክርስቶስ አምላክና አባት። በጣም ደስ የሚል ነው። በጣም እኛን ከፍ ወዳለ ስፍራ የሚያመጣ ነው።
ብዙ ሰዎች የጌታችን የኢየሱስ ክርስቶስ አምላክ እና አባት፣ በተለይ አምላክ የሚለውን ቃል ሲሰሙ ክርስቶስን ዝቅ የሚያደርገው አድርገው ያስባሉ። ነገር ግን ልብ ልንል ይገባል። ለማርያም መግደላዊት እንዳለው ሂጂና ለወንድሞቼ ንገሪያቸው፣ ወደ አምላኬ ወደ አምላካችሁ ወደ አባቴ ወደ አባታችሁ አርጋለሁ በያቸዋል። ስለዚህ ሙሉ በሙሉ ራሱን በመጀመሪያ ከኛ ጋር ከቆጠረ በኋላ እኛን ከራሱ ጋር መቁጠሩን ልናስተውል ይገባናል። ዛሬ እግዚአብሔርን የጌታችን የኢየሱስ ክርስቶስ አምላክና አባት ብለን በምንጠራው ጊዜ እጅግ ከፍ ባለ ክብር እናከብረዋለን።